አንድ ቦታ የእግዚአብሔር ቃል ወንድማችን ፓስተር ቤኪ ያነብልናል።
መዝሙረ ዳዊት ምዕራፍ 124 ከቁጥር 1። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸውም በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችን ላይም ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን።
ሁላችሁ እንደምታውቁ እስራኤላውያን በብዙ በብዙ ችግር ያለ ሕዝብ ነው። ጭቆና የበዛ፣ መከራ የበዛ፣ ጠንካራ የፋርዖን እጅ የነበረ ሕዝብ ነው። አልፎ እንዳይሄዱ በዋና የማይሞከር፣ ኤርትራ ብትሉ ዮርዳኖስ ብትሉ መሻገር የማይችሉ፣ እናመልጣለን ብትሉ ብሎ ቢያስቡ ማምለጥ የማይችሉ፣ ወደ ቀኝ ወደ ግራ መሄድ የማይችሉ በስጋት ያለ ህዝብ ነው። እግዚአብሔር በራሱ መንገድ እንዴት አድርጎ እንዳስመለጣቸው አያውቁምና ብቻ አስመለጣቸው፣ ከፋርዖን አሻገራቸው፣ ከዮርዳኖስም ተሻግረው ከወጡ በኋላ የእረፍት ጊዜ ሲደርስ በቀን ሶስት ጊዜ ጌታን በምስጋና ያመልኩ ነበርና በምስጋና ካመለኩ ቦታ ውስጥ አንደኛ ቦታ ይሄ ነው። ትዝ እያላቸው የሚገርም እኮ ነው። ፋርዖን የመሰለ ጀግና ሰው፣ አቤት ጭካኔው፣ አቤት በእኛ ላይ የሱ ጉራ፣ የሱ ንግግር፣ አቤት ጌታ ብናገር የማይሰማ፣ ነቢይ ቢመጣ የማይሰማ፣ እግዚአብሔር እንዲህ አለ ተብሎ ትንቢት ሲመጣ ለመሆኑ እግዚአብሔር ማን ነው? እስራኤልን አልለቅም የሚል ከዛ ከጠንካራ እጅ ያስመለጠን እግዚአብሔር ሆይ እያሉ የሚገርም እኮ ነው። በዋና የማይሞከር፣ በሰው የማይሞከር፣ ትልቅ የሆነ ጉዳይ ተደርጎ የማይታወቅ፣ በእኛ ብቻ የሆነ ድንቅና ተአምራት፣ ከዚህ በኋላም ያልሰማ ነው፣ ከዚህ በፊትም ያልሆነ፣ ሰምተን ማናቀው፣ አይተን ማናቀው፣ ዮርዳኖስን የመሰለ፣ ኤርትራን የመሰለ፣ 31 መንግስታትንም ፋርዖንን የመሰለ ከዛ ከሁሉ እጅ ጌታ ነፃ ወጣን አይደለም እያሉ በጣም ደስ እያሉ ይህን ቦታ ያወራሉ። የሚገርም እኮ ነው። ለዚህ ጉዳይ አንተ የምትለው ነገር አለ፣ እኔም የምለው ነገር አለ። ምን ትላለህ? የሚገርም እኮ ነው። እግዚአብሔር ከእኛ ጋር ባይሆን ኖሮ ከዮርዳኖስ፣ እግዚአብሔር ከእኛ ጋር ባይሆን ኖሮ ከፋርዖን፣ እግዚአብሔር ከእኛ ጋር ባይሆን ኖሮ ከኤርትራ፣ እግዚአብሔር ከእኛ ጋር ባይሆን ኖሮ ከ31 መንግስታት ማን ያስመልጣል? የሚገርም እኮ ነው። አንድ ላይ ሲሄዱ ይዘምራሉ፣ ሲመጡ ይዘምራሉ። እግዚአብሔር ከእኛ ጋር ባይሆን አቤት ንዴቱ፣ ቁጣው፣ አኬቱ፣ ጭካኔ፣ ግን ጌታ ከእኛ ጋር ስላለ አሉና አሁንም ደግሞ አንዱ እንዲህ ይላል፣ እኔ የምለው ነገር አለ። ምን ትላለህ? ለጥርሳቸው ንካሻ አሳልፎ ያልሰጠን እግዚአብሔር ይመስገን።
አሜን።
ደግሞ አንደኛው እንዲህ አለ፣ ኧረ ይሄ ብቻ አይደለም። ምን ትላለህ? በእኛ ላይ ስንት ነበረ ወጥመድ። እኔ ግን የማውቀው አንድ ነገር ነው፣ ወጥመድ ተሰበረ፣ እኛም አመለጠን።
አሜን። አሜን።
አሜን። እነ እንትና ስላመለኩ አይደለም እኛ የምናመልከው፣ ገብቶን ነው፣ ተረድተን ነው፣ ከእጁ በልተን ነው፣ ከሞት ተርፈን ነው፣ ከተዘጋጀልን ጉዳይ ሁሉ አሳልፎን ነው።
አሜን። አሜን። አሜን።
አለቀልኝ ያለው የተኛው ጉድጓድ ተደፍኖ ነው።
አሜን።
እኔ አንተም ቢሆን ቆሜ ድጋሚ አጨበጭባለሁ። ሃሌሉያ!
አሜን።
ኢየሱስ ጌታ ነው። ተባረኩልኝ።
እግዚአብሔር አለ አለ ከኔ ጋር አለ ኢየሱስ አለ። እግዚአብሔር አለ አለ ከኔ ጋር አለ ኢየሱስ አለ።
ሃሌሉያ! አሜን አትሉማ? የፈለገ ይምጣ፣ ዮርዳኖስ ይደፈራል።
አሜን። አሜን።
የፈለገ ይምጣ፣ እግዚአብሔር ፋሮንን ያስጠነቅቃል።
አሜን። አሜን።
የፈለገ ይምጣ፣ አንተ የምታመልከው አምላክ እግዚአብሔር እንደሆነ ለአሕዛቦች ይታወቃል።
አሜን። አሜን።
ትንቢት ነው የምናገረው።
አሜን።
ከነገ ሰኞ ጀምሮ ነገሮች አይኖሩም አይደለም፣ ነገሩ እያለ እግዚአብሔር ያሻግራል።
አሜን። አሜን።
እግዚአብሔር ያሻግራል።
ያሻግራል።
እግዚአብሔር ያሻግራል።
አሜን።
አሁን እንዲህ ሊሆን እኮ ነው። ያስመልጣል ብቻ አይደለም፣ ድጋሜ ያ ነገር አንተን እንዳያገኝ ዛሬ ድራሹ ይጠፋል።
አሜን።
ዛሬ ድራሹ ይጠፋል።
ይጠፋል።
ድጋሜ በዛ ጉዳይ አትሞከርም።
አሜን።
ድጋሜ ያ ክስ አይነሳም።
አይነሳም።
ድጋሜ ያ ጉዳይ አንተን አያገኝም።
አሜን።
አሜን። በቃ የማይደገም ነገር ይሄ ክስ፣ ያ ጉዳይ፣ ያ ነገር፣ ያ ዕዳ፣ ያ ክስ፣ ያ ዕዳ፣ ያ ነገር ድጋሜ ባንተ ላይ አይነሳም።
አሜን። አሜን። አሜን።
እስኪ አይነሳም። በዛ አንተ
አይነሳም።
እኔ ባጭሩ እንዲህ ልበላችሁ፣ ከዛሬ ጀምሮ የሚቆጠር ይሄ 2 ወር አንተና ቤተሰቦች የምታመልጡበት ወር ይሆናል።
አሜን።
የምታመልጭበት ወር ይሆናል።
አሜን።
እስቲ ይህ ወር በሲ ይህ ሳምንት ወር እስቲ አንተ ለእኔና ለቤተሰቦቼ አይዞ ከዚህም ታመልጣላችሁ።
አሜን።
ከዛም ታመልጫለሽ።
አሜን።
ከዛም ታመልጣላችሁ።
አሜን።
እስቲ አመልጣለሁ በሲ አንተ እኔ ነኝ የማውቀው በል።
አመልጣለሁ። እኔ ነኝ ማቀው።
እግዚአብሔር በሲ እንዴት እንዳሻገረኝ እንዴት እንዳለፍኩት እኔ ነኝ የማውቀው በል እስቲ አንተ።
እግዚአብሔር እንዴት እንዳሻገረኝ እንዴት እንዳለፍኩት እኔ ነኝ ማቀው። አሜን።
እኔ ዛሬ የማወራው ይህ ቃል አልፎ ለመጡ ሰዎች፣ ተሻግሮ ለመጡ ሰዎች፣ እግዚአብሔር ጣልቃ ገብቶ ያሳለፈው ሰው ካለ ይገባዋል።
አሜን። አሜን። አሜን።
አሜን።
አሜን።
ደግሞ የሚገርመኝ አንድ ነገር አለ። እኔ ሁሌም ማረሳው ጉዳይ አለ። ትላንትና ሁላችን በጌታ ቤት አልነበርንም። አስቸጋሪ ሰዎች ሆነን እያለን፣ ግማሹ ቃሚ ሆነ እያለክ፣ ሰካራም ሆነ እያለክ፣ እዛ ዓለም ላይ እያለ እንኳን አሻግረዋል። አሁን ሌላው ቢቀር ወደ ቤቱ መጥተሃል።
አሜን።
ትላንትና ያሻግረው እግዚአብሔር ዛሬም ያሻግራችኋል።
አሜን።
አሁንም ያሻግራችኋል።
አሜን።
ቀኝ ከፍ አድርግና እግዚአብሔር ያሻግረኛል።
እግዚአብሔር ያሻግረኛል።
ድገሙና እግዚአብሔር ያሻግረኛል።
እግዚአብሔር ያሻግረኛል።
ስለዚህ አንዳንድ ሰዎች ዛሬ የሚያስፈራ ነገር አለ። ኧረ ይሄ ጉዳይ ሄዶ ሄዶ ምን ሊሆን ነው? ካልተሳካልኝ ጉዳይ እንደዚህ ካልሆነ እንደምን አባተ የሚል ሰው አለ። ዝም በይ።
አሜን።
አንተ ዛሬ ዝም ብለህ አምልክ። ይሄ ማታ አልፎ ነገ ጠዋት እስከሚገባ እግዚአብሔር ጣልቃ ይገባል።
አሜን።
እስከ ነገ ጣልቃ ይገባል።
አሜን።
እስከ ሰኞ ይገባል።
ይገባል።
እስከ ሮብ ይገባል።
አሜን።
እስከ ሐሙስ ይገባል።
አሜን።
አረ ያማረ ይሆናል።
ይሆናል።
ዳዊት ማለት ጌታን የሚወድ፣ ራሱ ጌታ የልቤ ያለው ሰው ነው። የልቤ ሰው ብዬ ነው ማስበው። መልካም ሰው፣ ጨዋ ሰው፣ ብርቱ ሰው፣ የሚጸልይ፣ የሚተጋ፣ ጌታ የሚያገለግል ዘማሪው፣ ነቢዩ። እሱም ግን እንዲህ ብሏል፣ ሰው ተነሳብኝ አለ። ዘማሪ ሆኖ ነቢይ ሆኖ የልቤ ተብሎ መልካም ሰው፣ በመልካም ሰው ላይ አዎ ሰው ተነሳ፣ ሰው ይነሳል። አይነሳም አይደለም፣ አይሰበሰቡም አይደለም፣ አያወሩም አይደለም፣ ተንኮል አያመጡም አይደለም። ያለው እንዲህ ነው፣ ወጥመዱ ይሰበራል። ይሰበሰባሉ ግን አያገኘም።
አሜን።
እሺ እግዚአብሔር ሰው
18 5።
5።
የሲኦል ጣር ከበበኝ፣ የሞት ወጥመድ ደረሰብኝ።
እሺ። የምን ወጥመድ?
የሞት ወጥመድ ደረሰብኝ።
አንዱ ይሄ ነው። ከሞት ወጥመድ ውስጥ አንዱ ይሄ ነው። ዳዊት ወጥመድ ተሰበረ ብሎ ሲናገር ከምን አይነት ወጥመድ ካላችሁ ከሞት ወጥመድ። ለአንዳንድ ሰዎች በአንዳንድ ሰዎች ላይ የተነሳ አውሎ ነፋስ፣ የተነሳ ችግር፣ የተነሳ መከራ ለአንዳንዱ በህይወት በነፍስ፣ ለአንዳንዱ በራእይ በቢዝነስ፣ ለአንዳንዱ በትዳሪ በልጆች፣ ለአንዳንዱ በቀኝ እጅ በቀኝ ዓይን ሁሉ አልቆ ይሄ ቀረ በምትለው ነገር ላይ፣ በሆነ ቦታ ላይ፣ የሆነ ጉዳይ ላይ ከባድ የሆነ ወጥመድ፣ ከባድ የሆነ ተስፋ የሚያስቆርጥ፣ መንገድ የሚዘጋ፣ ዓላማን ሁሉ የሚያበላሽ፣ አንገት ሊያስደፋሽ ያለቀ ነገር። አሜን። ኧረ እኔ ድል ይታየኛል።
አሜን።
እና እዚህ ቁምልኝ ፓስተርዬ፣ እዚህ ቁምልኝ። ዳዊት እዚህ ቆሞ፣ ሳኦል እዚህ ቆሞ ይስታል። እዚህ ቆሞ ሰው ከዚህ እዚህ ይስታል።
እግዚአብሔር ከአንተ ጋር ካለ ከምን ትስታለህ?
አሜን።
አሜን።
ከምንም ትስታለህ።
አሜን።
እግዚአብሔር ያስመልጣል።
አሜን።
ጦረኛው እድሜ ዘመኑ ሁሉ ጦረኛው መሳሪያ የያዘው ጠፍቶ አይደለም እያየው ይወረውራል።
ሉባሺ
ዳዊት አይጨነቅም። ቀስ ብሎ እንዲህ ይላል፣ አልፎ ይሄዳል።
አሜን።
እንዲህ ይላል፣ አልፎ ይሄዳል።
አሜን።
እስቲ አሜን።
አሜን።
ቁጭ በሉ፣ ተባርካችኋል። አንተን አገኛለሁ ብሎ ያሰበ ሰው ካለ ቤቱ ይፈርሳል እንጂ አንተ አትነካም።
አኑቬ
አሜን።
ራእይ አይነካም።
አይነካም።
ቢዝነስ አይነካም።
አይነካም።
ልጆች አይነኩም።
አይነኩም።
ራእይ አይነካም።
አሜን።
መንገድ አይነካም።
አሜን።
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 ምንድነው ምስጢሩ ካላችሁ እግዚአብሔር ከእሱ ጋር ነው ያለው።
አሜን።
ቀኝ ከፍ አድርግና እግዚአብሔር ከኔ ጋር ነውና።
እግዚአብሔር ከኔ ጋር ነው።
ይሄ ነው ምስጢሩ።
አሜን።
ዳዊት ከሳኦል እንዲያመልጥ ምንድን ነው ካላችሁ ሌላ ምንም አይደለም፣ እግዚአብሔር ከእሱ ጋር ስለሆነ ጦረኛው አያገኘም፣
አሜን።
አሜን።
መሳሪያ አያገኘም፣ ገዳዩ አያገኘም፣ እንትና አያገኘም፣ እንትና አያገኘም።
አያገኘም። አሜን። አሜን። አሜን።
አንተ ልጸልይላችሁ ቅድም ብያቸዋለሁ።
አዎ።
ጌታ እንዲህ ብሎኛል፣ እኔ አባቴ እግዚአብሔር ከአንተ ጋር ይሆናለሁ።
አሜን።
ስለዚህ ይወረውራሉ ግን አያገኙህም፣ አያገኙሽም፣ አያገኙህም፣ እዚያ አያገኙም፣ በሰ
አያገኙም። አሜን። አሜን። አያገኙኝም።
አያገኝሽም። ይህን ሰምቻለሁ። አይመጡም አይደለም፣ አይነሱም አይደለም፣ አይወረውሩም አይደለም፣ የፈለገ ይሁን እንጂ አያገኙም።
አሜን። አሜን።
በጎን ነካ አድርግና በሰዎች ላይ ግፍ አትስራ።
በሰዎች ላይ ግፍ አትስራ።
እንደዛ ከሆነ ቤት ይፈርሳል፣ ትዳር ይፈርሳል፣ ልጆች ይፈርሳሉ፣ እግዚአብሔር አብሮት ያለው ሰው ግን አይነካም ብለው
እንደዛ ከሆነ ቤት ትዳር ይፈርሳል፣ ልጆች ይፈርሳል። እግዚአብሔር አብሮት ያለ ሰው ግን አይነካም።
አሜን።
እግዚአብሔር ከአንተ ጋር ስላለ አያገኘውም።
አሜን።
በአንተ ላይ በቁጣ ብነሱ ቤቱ ይፈርሳል እንጂ አንተ አትነካም።
አሜን።
ስለዚህ ዳዊት ያስመለጠው ምስጢሩ ምንድን ነው ለሚለው ነገር ነው ማስቡ። እዛ ውስጥ ከቁጥር 12 አንብብልኝ። 12።
እግዚአብሔር ከእርሱ ጋር ስለነበረ።
ተባረክልኝ። ይሄ ነው ምስጢሩ። ዳዊት ከሳኦል እጅ ሊያመልጥ የቻለበት ምስጢሩ አንድና አንድ እግዚአብሔር ከእሱ ጋር ነው።
አሜን አሜን።
እዛ ውስጥ ከቁጥር 14።
ዳዊትም በአካሄዱ ሁሉ አስተውሎ ያደርግ ነበር፣ እግዚአብሔርም ከእርሱ ጋር ነበረ።
እሺ፣ ተባረክልኝ። ይሄ ነው ሁለቴ እግዚአብሔር ከእሱ ጋር ስላለ ማስተዋሉ ከባድ ነው።
አሜን።
እግዚአብሔር ከአንተ ጋር ሲሆን ይሄ ነው። ንግግር ከባድ ነው። እውቀት ከባድ ነው።
አሜን።
አካሄድ ከባድ ነው።
አሜን።
እይታ ከባድ ነው።
አሜን።
እስቲ አሜን።
አሜን።
እስቲ እዛው ደግሞ ከ18 አንብብልኝ።
ዳዊትም ሳኦልን ለንጉሡ አማች እሆን ዘንድ እኔ ማን ነኝ? ሰውነቴስ ምንድን ናት? የአባቴስ ወገን በእስራኤል ዘንድ ምንድን ነው? አለው። ነገር ግን የሳኦል ልጅ ሜሮብ ዳዊትን የምታገባበት ጊዜ ሲደርስ ለመሐላዊቷ
ተባረክ። ራሱ ሳኦል መሰከረ። በቃ
አሜን አሜን።
ይሄ ሰው በእኔ እጅ ያልገባበት ምክንያት ብሎ አጣራ። አሁን ገባኝ አለ። በምንም አይደለም መቼም ይሄ ሰው እግዚአብሔር ከእሱ ጋር ነው አለ።
አሜን አሜን አሜን።
ቀኝ ከፍ አድርግልኝ። ቀኝ ከፍ አድርግ አንተ እግዚአብሔር ሰው ከራሴ አልፎ ከቤተሰቦቼ አልፎ
አሜን
ከአንተ ከሚያመልኩ አልፎ ለአሕዛቦች ሁሉ እስከሚታይ ድረስ
አሜን።
እግዚአብሔር ካንተ ጋር እንዳለ በቅርብ ጊዜ ሰዎች ሁሉ ይመሰክራሉ።
አሜን።
አሕዛቦች ይመሰክራሉ።
አሜን።
ባለቤትሽ ይመሰክራል።
አሜን።
ወንድሞች ይመሰክራሉ።
አሜን።
ካንተ ጋር የሚጾሙ ይመሰክራሉ።
አሜን።
የሚዘምሩ ይመሰክራሉ።
አሜን።
የሚያሳድዱ ይመሰክራሉ።
አሜን።
እግዚአብሔር ካንተ ጋር እንዳለ በቃ ወዳጅ ብቻ አይደለም፣ ጓደኛ ብቻ አይደለም፣ የምወድ ብቻ አይደለም፣ የምጠላ ሰው ሁሉ እኔ የተረዳው አንድ ነገር አለ።
አሜን።
በእርግጥ እግዚአብሔር ከዚህ ሰው ጋር አለ።
አሜን።
ቀኝ ከፍ አድርግ እስኪ። የተዘጋጀ የተኛው ወጥመድ፣ የተዘጋጀ የተኛው ክፉ ነገር
ቤናርቶ
አሜን።
እኔ ዛሬ ማታ እጸልይልሃለሁ።
አሜን አሜን።
ቅድም ጌታ እንደዚህ ብሎኛል፣ እኔ አባትህ ካንተ ጋር እኔ አባትህ ካንተ ጋር እና በቅርቡ እንዲህ ነው የምትባለው።
እሆናለሁ። እሆናለሁ።
ይሄ ሰው ያልሞተበት አንድ ዓላማ አለ። እግዚአብሔር ከእሱ ጋር ነው።
አሜን።
አልከሰረም። እግዚአብሔር ከእሱ ጋር ነው።
አሜን።
ልጆቹ አልሞቱም። እግዚአብሔር ከእሱ ጋር ነው።
አሜን።
ጤና ሙሉ ነው። እግዚአብሔር ከእሱ ጋር ነው።
አሜን።
የትም ቦታ ቢገባ ይሳካለታል። እግዚአብሔር ከእሱ ጋር ነው።
አሜን።
ሃሌሉያ።
አሜን።
ይሄ ነው።
አሜን።
ከነገ ጠዋት ጀምሮ ከነገ ሰኞ ጀምሮ ነገሮቻችሁ ሁሉ እንደ ድንገት ይገጣጠማሉ።
አሜን። አሜን። አሜን።
እንደ ድንገት ይገናኛሉ።
ይገጣጠማሉ።
ያም ያማረ ይሆናል።
አሜን።
ያም ያማረ ይሆናል።
አሜን።
ያም ያማረ ይሆናል።
ይሆናል።
ያም ያማረ ይሆናል።
ይሆናል።
ነገሪ ሁሉ ያማረ ይሆናል።
አሜን።
የምስራች።
አሜን።
ዛሬ ሆኜ ነገ ትንቢት እናገራለሁ።
አሜን።
ለቅሶ ማታ
ይሆናል ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ለቅሶ ማታ ቢሆንም ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም፣ እግዚአብሔር ቀን አለው። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም፣ እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከእርሱ የተነሳ። እኔም ይሄ ገብቶኝ ተከትዬዋለሁ። ከኃያላን መሃል ኃይል እግዚአብሔር ነው። ከኃያላን መሃል ኃይል እግዚአብሔር ነው። አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከእርሱ የተነሳ። እኔም ይሄ ገብቶኝ ተከትዬዋለሁ። ከኃያላን መሃል ኃይል እግዚአብሔር ነው። ከኃያላን መሃል ኃይል እግዚአብሔር ነው። ለቅሶ ማታ ቢሆንም ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ለቅሶ ማታ ቢሆንም ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም፣ እግዚአብሔር ቀን።
ሃሌሉያ። ቁጭ በሉ እስኪ አንዴ፣ ተባርካችኋል። ቆይ እኔ የምልህ ማታ ምን አልከኝ?
ለቅሶ ማታ ቢሆን ጠዋት ደስታ ይሆናል።
ለቅሶ ማታ ቢሆን
ጠዋት ደስታ ይሆናል።
ቆይ ለቅሶ ማታ ቢሆን
ጠዋት ደግሞ ደስታ ይሆናል።
ነገ ሲነጋ
Yes፣ አሁን ነገ ሲነጋ።
አሜን።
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 እስቲ አሜን። አሁን በደንብ ስሙኝ።
አሜን፣ አሜን።
አሁን በደንብ ስሙኝ።
አሜን።
ዛሬ ማታ ከሄደን በኋላ ዛሬ መቼ ይመሻል አይደለም?
አዎ።
ዛሬ ከመሸ በኋላ ከኛ ውስጥ ወይኔ ጦሶ ምን አባቴ ነገ የሚባለው ቀን ካልመጣ ምን አባቴ ብሎ ሰው ይጨነቃል? አይጨነቅም። ማንም ሰው አንዴ ከመሸ አንዴ እንደሚነጋ ሁላችን እናውቃለን። አይደለም እንዴ? እኔው ዛሬ ከጨለመ ነገ አረ ይነጋ ቤት ትንቢት አያስፈልግም። ልክ እንደዛው ማለት ነው። ልክ እንደዛው ማለት ነው። አሁን ሰሞኑ ካለበት ህይወት ከዚህ ጨለማ አንተም ቤተሰቦች ምንም ሳትሆኑ
አሜን።
አሜን አሜን።
አንተም ቤተሰቦች ምንም ሳይሆኑ ምንም ሳትሆኑ አንተም ራእይ ቢዝነስ ምንም ሳትሆኑ በቅርብ ጊዜ ውስጥ ለምስጋና ጊዜ አለ።
አሜን። አሜን። አሜን።
አሜን።
አሜን አትሉማ?
አሜን።
በቃ እርግጠኛ ሆኜ እናገራለሁ። ዛሬ ማታ መሸ። አሁን ለብዙዎቻችሁ ህይወት ጨለማ ሆኗል፣ ኑሮ ጨለማ ሆኗል። ወደ ቀኝ የለም፣ ወደ ግራ የለም፣ የምታይ የለም፣ ዘመድ የለም፣ አባት የለም። አራ ወደ ማ የሚል ሰው አለ። እኔ ግን የማውቀው አንድ ነገር አለ። በቅርብ ጊዜ ውስጥ ብሩህ የሆነ ቀን ይወጣልሃል።
አሜን።
ብሩህ የሆነ ቀን ይወጣልሃል።
አሜን።
ብሩህ የሆነ ቀን ይወጣልሃል።
ይወጣል።
ተባረኩልኝ። አሜን። በቃ ይሆናል።
አሜን አሜን።
በቃ ይሆናል።
አሜን አሜን።
ይሄ ሳምንት እያለፈ ነው።
አሜን።
ይሄ ወር እያለፈ ነው።
አሜን አሜን።
ይሄ ዓመት እያለፈ ነው።
አሜን አሜን።
ይሄ ቀን እያለፈ ነው።
አሜን።
እግዚአብሔር ያዘጋጀልን ዋናው ቀን እየመጣ ነው።
አሜን።
ዋናው ብርሃን እየመጣ ነው።
አሜን።
እስኪ ብርሃን እየመጣ ነው።
ብርሃን እየመጣ ስኬት እየመጣ
ስኬት እየመጣ ነው። መልካም እየመጣ ነው። የሐዘን ጊዜ እያለቀች ነው።
አሜን።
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 የፈጠነ ነገር፣ የፈጠነ ነገር።
አሜን። አሜን።
የምስራች።
አሜን አሜን።
አንድ ወር የማይቆይ ትንቢት እናገራለሁ።
አሜን።
እጅን አንሳ እስቲ። አንድ ወር የማይቆይ ትንቢት 2 ወር የማይቆይ ትንቢት፣ 3 ወር የማይቆይ ትንቢት፣ 15 ቀን የማይቆይ ትንቢት ዛሬ ማታ ይናገራለሁ።
አሜን። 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 አሜን።
እንዲህ ይሆናል።
አሜን።
ያላሰብሽው ነገር ካላሰብሽው ቦታ ወደ እጅሽ ይገባል።
አሜን።
ያላሰብከው ነገር ወደ እጃችሁ ይገባል።
አሜን።
እግዚአብሔር ያዘጋጀልህ ዋና ጉዳይ ወደ እጅ ይገባል።
ይገባል።
ዋና ወደ እጅሽ ይገባል።
ይገባል።
ተባረኩልኝ።
አሜን።
እኔ ይሄ ነው የምሰማው።
አሜን።
ያው በጌታ ፊት አሁን በቅርቡ እንዲህ ይሆናል። ስር ነቀል ለውጥ ይሆናል።
አሜን።
ስር ነቀል ለውጥ ይሆናል።
ይሆናል።
ሙሉ የሚያሳርፍ ሙሉ የሚያሳርፍ የእረፍት ጊዜ ይሆናል።
አሜን። አሜን። አሜን።
አሹ በዚህ አንዴ
አሹ።
እስቲ ወጥመድ
ተሰበረ።
ወጥመድ ወጥመድ
ተሰበረ። ተሰበረ።
ዳዊትን ሳኦል ሊያጠፋ አሰበ። አልሞትም አለ። ጦር ሜዳ ቢልክ አልሞትም አለ። እዛ ቢሄድ የባሰ ስኬታማ እየሆነ አስቸገረ። በእጁም አይሞትም፣ እዛም አይሞትም። አየና ሰውዬው እንደማይሞት አወቀ። ይህን ሰውዬው መያዝ አለብኝ ብሎ አሰበ። ለመያዝ ምንድን ነው ያደረገው? እስቲ እግዚአብሔር ሰው
ሳኦልም ወጥመድ ትሆነው ዘንድ ወጥመድ ትሆነው ዘንድ የፍልስጥኤማውያንም እጅ በእርሱ ላይ ትሆን ዘንድ እርሷን እድርለታለሁ አለ።
ምን ትሆነው ዘንድ እሺ
ሳኦልም ዳዊትን ዛሬ ሁለተኛ አማች ትሆነኛለህ አለው። ሳኦልም ባሪያዎቹን እነሆ ንጉሥ እጅግ ወዶሃል፣ ባሪያዎቹም ሁሉ ወደውሃል። አሁንም ለንጉሡ አማች ሁን ብላችሁ በስውር ለዳዊት ንገሩት ብሎ አዘዛቸው። የሳኦልም ባሪያዎች ይህን ቃል በዳዊት ጆሮ ተናገሩ። ዳዊትም እኔ ድሃ የተጠቃሁም ሰው ስሆን ለንጉሥ አማች
ቆይ፣ ሳኦል አሁን በጦሩ እምቢ አለ። ጦር ሜዳ ቢልክ ዳዊት አልሞትም አለ። ሁሌ ያመልጣል፣ ሁሌ ይተርፋል። ለዚህ ሰውዬው ማድረግ ያለብኝ አንድ ነገር አለ። የገዛ ልጅን ለሱ እሰጣለሁ። እቺ ልጅ ለሱ ወጥመድ ትሆናለች። ከዛ በኋላ አማች አማት ይመጣል። ከቤቴ አይርቅም። ከፈለኩ በሩን ቆልፈው ሁሉ ይገላለሁ። የቅርብ ሰው አደርጋለሁ። ዳዊትን ጠራውና ወድጄ ያለው አለው። አይወደውም ግን ይህም ብቻ አይደለም፣ ከኋላ በኩል ለሚያወሩ ለወረኞች ሄዳችሁ ንገሩት፣ ሳኦል ወዶሃል፣ የገዛ ልጁን ለአንተ መስጠት አስቧል፣ አንተ ታድለህ ብላችሁ አውሩ ብሎ ሰውን ልኳል። ራሱም ይናገራል፣ ከኋላም በኩል ያስወራል። የመጡ ሰዎች ሁሉ እንዲህ ይልሃሉ፣ አንተ ለንጉሥ ሁለተኛ አማች ልትሆን ነው። አሁን ልትወደድ ነው። አሁን ልትፈለግ ነው። እንደ ንጉሥ ልትከበር ነው። እኛ ሁላችን ለአንተ ልንገዛልህ ነው። የታደልክ ሰው ነህ አንተ። ከኋላ ወጥመድ አለ። አሜን። ከኋላ ወጥመድ አለ። ዓላማው ሌላ ነው። ንጉሱ አይወደውም፣ ሊገለው ፈልጓል። ግን ስለምወድክ ልጄን ብሏል። ከኋላ በኩል ደግሞ ወጥመድ እንድትሆን እኔ የንጉሥ አማች። አዎ ዳዊት ያለው እንዲህ ነው፣ እኔ ማን ነኝ አለ። ቤተስ እኔ ማን ነኝ? ቀላል ነገር ነው። እናንተ ሰዎች የምታወሩ ነገር ለንጉሥ አማች መሆን ቀላል ነው። ለንጉሥ አማች መሆን ከባድ ነው። እኔ ነኝ የማውቀው። እንኳን አማች መሆን አይደለም ስብሰባ ቦታ መጠራት። ዳዊት እንዲህ ያለ ቦታውን ያውቃል። እኔ ማን ነኝ? እኔ ድሃ የድሃ ልጅ የንጉሥ አማች ለመሆን የሰማው አንድ ቃል አለ። አንዳንድ ሰዎች አላችሁ፣ እግዚአብሔር ትልቅ ተስፋ ገብቶ ያለ ሰው አለ፣ የሰማ ሰው አለ፣ ትንቢት ያለው ሰው አለ፣ ቃል ያለው ሰው አለ። ተስፋ ዛሬ ምንም አልተመቸ እንጂ ነገ ትልቅ ቦታ መድረስ ሰው አለ። ሰይጣን ግን በቀላሉ ሊያስቀር ይፈልጋል። በቅርብ ጊዜ ውስጥ ሊያስቀር ይፈልጋል። ለአንዳንዱ ቀብድ እየሰጠ ነው፣ ከጌታ ቤት ሊያወጣ ነው። ለአንዳንዱ የሆነ ጉዳይ እያስወራ ነው፣ ቀስ አድርጎ ከቤቱ ሊያወጣ ነው። የሆነ ገንዘብ ሊመጣ ነው። የሆነ ቦታ ሊመጣ ነው። የሆነ ስም ሊመጣ ነው። ዓላማው ግን ከኋላ በኩል አንተ አላወክም። የተዘጋጀልህ ወጥመድ አለ ከኋላ በኩል። አንዳንዱ በወጥመዱ ምክንያት ወንጌል ጥሎ ሊሄድ ነው። ከተማ ጥሎ ሊሄድ ነው። የምትወጂው ጌታ ከእጅሽ ከልብሽ ሊያመልጥ ነው። አሁን ስታየው መልካም ይመስላል፣ በውስጡ ግን ሞት ያለው ነገር አለ። እግዚአብሔር የገባው ቃል አለ። ሳኦል የገባው ቃል አለ። ሳኦል ሰሞኑ ያደርጋል፣ እግዚአብሔር ግን በጊዜው ያደርጋል።
አሜን።
አረ ቀኝ ከፍ አድርገህ እግዚአብሔር ሰው ቀኝ ከፍ አድርገህ ልጸልይላችሁ። የፈለገ ይምጣ እንጂ ሳኦል ሰሞኑ ሊሰጥ ይችላል። እግዚአብሔር ግን በቀኑ ይሰጥሃል።
አሜን።
የጊዜ ጉዳይ እንጂ ተራ ሰው አንተ አትሆንም።
አሜን።
እስኪ ቀኝ ከፍ አድርግና የጊዜ ጉዳይ እንጂ
የጊዜ ጉዳይ
እንጂ ተራ ሰው አይደለም።
ተራ ሰው አይደለሁም። ተራ ሰው አይደለሁም።
ተራ ሰው አይደለም።
ተራ ሰው አይደለሁም።
ተራ ሰው አይደለም።
ያልገባችሁ አንድ ነገር አለ። አንዳንድ ሰው እርግጠኛ ነኝ በ50,000 ብር ደሞዝ ብትባል ከጌታ ነው back የምታደርጉ። 100,000 እየከፈልኩ ብል ዛሬ ነው back የምታደርጉ። አሁን በየመስሪያ ቤት በትልቅ ቦታ ያለው ሰው ሁሉ ቃል ያለው ሰው ነው፣ ትንቢት ያለው ሰው ነው። 20,000 ደሞዝ ጥሎ መጥቶ ማን ያገለግላል? ካልተባረረ በስተቀር፣ ጡረታ ካልወጣ በስተቀር። እኛ የምናየው እይታ አለ። ልጸልይላችሁ ወይ? ለወሶ ልጸልይላችሁ?
አዎ።
እስቲ እጅን አንሳ እስቲ።
አሜን አሜን።
ለአንዳንድ ሰዎች ወጥመድ ሆኗል። ለአንዳንዱ ትዳሩ ወጥመድ ሆኗል። በመስሪያ ቤት ያለው ስራ ወጥመድ ሆኗል። ባል ወጥመድ ሆኗል። ሚስት ወጥመድ ሆነች። ጉዳይ የሆነ ጉዳይ ሆኗል። እኔ ግን የማረው አንድ ነገር አለ። የዓለምን ጉዳይ ንቅ ያለው የምትል ከሆነ የጌታ አጀንዳ በአንተ ላይ ይፈጸማል።
አሜን።
የጌታ ዓላማ በአንቺ ላይ ይፈጸማል።
አሜን።
እስኪ ከዚህ ማታ ጀምሮ በዚህ የጌታ ዓላማ፣ የጌታ አጀንዳ
ከዚህ ማታ ጀምሮ የጌታ ዓላማ፣
የጌታ አጀንዳ
በእኔ ህይወት በኢየሱስም ይፈጸማል።
በእኔ ህይወት በኢየሱስ ስም ይፈጸማል።
እስቲ ይፈጸማል በዚህ።
ይፈጸማል።
እስቲ ይፈጸማል በዚህ አንተ።
ይፈጸማል።